السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ የመብራት ገመድ ዋጋና እንደዚሁም 7 በ8 ለሆነ ቤት ምን ያክል የመብራት ገመድ እንደዚሁም ምን ያክል conduit፣ ሌሎች ማቴሪያሎችስ ምን ምን ይጠቀማሉ የሚለውን ኢንሻአላህ በዝርዝር የምነግራችሁ ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። ለሌሎች ተደራሽ እንዲሆን like like ማድረጋችሁን አትርሱ ማለት ነው። Like ኳን አደራ። እንግዲህ ወደ ቪዲዮ ስናልፍ የመብራት ገመድ ጋ ነው ማለት ነው። ዛሬ ቪዲዮ ነው የምሰራላችሁ። የመብራት ገመድ እንደምትመለከቱት እንግዲህ ደረጃ አንዱ HS ይባላል ማለት ነው። እንደገና ሌላ JWA የሚባል አለ። ነገር ግን ተወዳጁና ምርጡ ገመድ HS የሚባለው ገመድ ነው ማለት ነው። HS ገመድ እንግዲህ እንደምትመለከቱት በ2.5፣ በ1.5 እንደዚሁም ደግሞ ባለ 4 ነጥብ የሚባል አለ ማለት ነው። 4 ነጥቡ ለምንድን ነው የሚጠቀሙት? እንደዚሁም 2.5 ለምንድን ነው የሚጠቀሙት? እንደዚሁም 1.5 ለምንድን ነው የሚጠቀሙት የሚለውን ኢንሻአላህ ዘርዘር አድርገን የምንመለከት ይሆናል ማለት ነው። እዚህ ጋር እንግዲህ የምትመለከቱት 2.5 ይባላል። HS በሚል ምርት ነው ብያችኋለሁ ማለት ነው። ስለዚህ የ2.5 የአገልግሎቱ ለሶኬት ነው ማለት ነው። ሶኬት ላይ ከቤታችን ውስጥ ሶኬት የምንጠቀመው 2.5 ገመድን በመቅበር ነው የምንጠቀመው ማለት ነው። እዚህ ጋር ደግሞ የምትመለከቱት ይህም HS ይባላል። ደግሞ 1.5 ሚሊ ነው። እሱን ደግሞ ለማብሪያ ማጥፊያ ነው የምንጠቀመው ማለት ነው። ለሶኬት 2.5ቱን፣ ለማብሪያ ማጥፊያ ደግሞ 1.5ቱን የምንጠቀም ይሆናል ማለት ነው። እዚህ ጋር ደግሞ የምትመለከቱት ባለ 4 ሚሊ ነው ማለት ነው። ይህ ባለ 4 ሚሊ ደግሞ ለስቶቭ ለምንጠቀምበት፣ ስለዚህ ባለ 4 ሚሊውን ነው ለስቶቭ የሚቀበረው። ገመዱ በጣም ወፍራም የሆነ ገመድ ነው። በሚሊም ስለሚለያይ ይሄኛው 2.5 ነው ብያችኋለሁ። እዚህ ጋር ያለው ደግሞ 1.5 ነው። እዚህ ጋር ያለው ይሄ ባለ 4 ሚሊ ነው ማለት ነው። ስለዚህ ባለ 4 ሚሊው ለስቶቭ ወይም ለምጣድም ለመጠቀሚያ እሱ ጠንካራ ነው፣ ወፍራምም ስለሆነ ገመዱ ማለት ነው። ገመዱ የተፈታውን እስኪ ላሳያችሁ። እዚህ ጋር የምትመለከቱት thickness ኡም በጣም ወፍራም ነው ማለት ነው። ለምሳሌ ይሄን ባለ 4 ሚሊ ነው ብያችኋለሁኝ። የ1.5 እና 2.5 ደግሞ ላሳያችሁ የተፈታው። እዚህ ጋር የምትመለከቱት እንግዲህ የባለ 1.5 ናት። እዚህ ጋር የምትመለከቱት 2.5 ነው ማለት ነው። ባለ አራቱ ደግሞ እዚህ ጋር የሶስቱንም ልዩነት በደንብ እዩትማ ማለት ነው። ቆይ በአንድ ላድርገውና እዚህ ጋር የምትመለከቱት 1.5 እና 2.5 ነው ማለት ነው። ባለ 4 ሚሊው ደግሞ እዚህ ጋር የምትመለከቱት ነው ቢጫው፣ ቀዩ 1.5 ነው። ሰማያዊው 2.5 ነው። ይሄኛው ደግሞ ቢጫው ባለ 4 ሚሊ የሚባለው ነው ማለት ነው። ስለዚህ አሁን እዚህ ጋር ቀዩዋ 1.5 ነው ብያችኋለሁ። 1.5ቱ ለማብሪያ ማጥፊያ ነው የምንጠቀመው ማለት ነው። 2.5 ደግሞ ከዛ ወፈር ስለሚል ለሶኬት ነው የምንጠቀመው። ቢጫውን ደግሞ ሰማያዊው ነው 2.5 ያልኳችሁ። ቢጫው ደግሞ ባለ 4 ሚሊ ስለሆነ ለስቶቭ ወይም ለምጣድ የምንጠቀመው ይሆናል ማለት ነው። ይህን ካልን እንግዲህ ለ7 በ8 ለሆነ ቤት ምን ያክል ነው የምንጠቀመው የሚለውን እዚህ ጋር እንደምታዩት ሊወጣ የተዘጋጀ አለ ማለት ነው። እዚህ ጋር የምትመለከቱት 2.5 ሁለት ጥቅል ተቀምጧል ማለት ነው። ይሄ ሁለት ጥቅል ለሶኬት ይሆናል ተብሎ ለ7 በ8 ቤት የሚቀበር ነው ማለት ነው። እዚህ ጋር የምትመለከቱት ደግሞ ሁለት ጥቅል አለ። ባለ 1.5ቱ ነው። ይሄ ደግሞ ለማብሪያ ማጥፊያ ይሆናል ተብሎ ነው ማለት ነው። ስለዚህ ሁለት 1.5 ገመድ እና ሁለት 2.5 ገመድ 7 በ8 ለሆነ ቤት ያስፈልጋል ማለት ነው። እዚህ ጋር የምትመለከቷቸው ደግሞ እስካቶላ ናቸው። እነዚህ ደግሞ አገልግሎታቸው ከላይ ከጣራው ጋር የምንሰበስብበት ነው ማለት ነው። ገመዱን ከተቀበረ በኋላ ከላይ ተሰብስቦ ሰብስበው የሚይዙ ናቸው ማለት ነው። ስለዚህ ለ7 በ8 ቤት አምስት እስካቶላ ያስፈልጋል ማለት ነው። ሌላው እዚህ ጋር የምትመለከቱት የዲሽ ገመድ ነው ማለት ነው። የዲሽ ገመድ አንድ የዲሽ ገመድ ለምሳሌ ሳሎን ላይ ያስፈልጋል ማለት ነው። ሌላ class ም ከፈለጉ ይጨምራሉ። ነገር ግን 7 በ8 ለሆነ ቤት ብዙ ሰው የሚጠቀመው አንድ የዲሽ ገመድ ነው። በቃ ሳሎን ላይ ብቻ ስለሆነ ቲቪ የሚጠቀሙት ማለት ነው። ስለዚህ አንድ የዲሽ ገመድ እዚህ ጋር ቀርቧል ማለት ነው። Conduit እዚህ ጋር የምትመለከቱት 60 conduit ተዘጋጅቷል ማለት ነው። 7 በ8 ለሆነ ቤት ሙሉ 60 conduit ያስፈልገዋል ማለት ነው። Conduit ማለት እዚህ ጋር የምትመለከቱት የመብራት ገመዱ በዚህ ውስጥ ነው የሚቀበረው ማለት ነው። የሚቀበረው ጭቃ ከመመረጉ በፊት ስለሆነ ይህ ቤት ለምሳሌ ሊያስገቡ ያዘጋጁት 60 conduit ነው። ስለዚህ መረጋው ነገ ይጀምራል ስለተባለ ዛሬ መብራቱን ይቀብራሉ ማለት ነው። ስለዚህ ወደ ዋጋው ዝርዝር አድርጌ ስነግራችሁ እዚህ ጋር conduit ኡ አንዱ ፍሬ ማለት ነው 30 ብር ነው የሚሸጠው ማለት ነው። ዛምራ ይባላል። አንደኛ conduit ነው። ዛምራ የተባለ conduit አንደኛ conduit ነው። ስለዚህ 60ውን በ30 ብር ታበዙታላችሁ ማለት ነው። እዚህ ጋር ገመዶች ደግሞ 2.5ቱ የአንዱ ዋጋ ማለት ነው 2600 ብር ነው ማለት ነው። 2800 ብር ደርሶ ነበረ። አሁን ማሻአላህ ደህና ቀንሷል ገመድ። ስለዚህ 2600 ብር እየተሸጠ ይገኛል ማለት ነው፣ የመብራት ገመድ ማለት ነው። እዚህ ጋር ደግሞ 1.5ቱ ያልኳችሁ 1600 ብር እየተሸጠ ይገኛል ማለት ነው። ስለዚህ ሁለቱን በ1600 ብር ታበዙታላችሁ። መጨረሻ ላይ ጠቅላላ አድርጌ የኮንዲቱንም የስካቶላውንም የዲሽ ገመዱንም የኮንዲቱን ጠቅላላ ስንት ያስፈልገዋል የሚለውን ጠቅላላ አድርጌ ብሩን ወጪውን እነግራችኋለሁ ማለት ነው። የዲሽ ገመድ ደግሞ 300 ብር እየተሸጠ ይገኛል። አንድ የዲሽ ገመድ ያስፈልጋል ብያችኋለሁ። እስካቶላዎቹ እንደምታዩቸው አምስት እስካቶላ ተዘጋጅተዋል። የአንዱ ዋጋ 20 ብር ናት ማለት ነው። ስለዚህ አምስቱ 100 ብር ነው ማለት ነው። የምጣድ ገመዱ 7 በ8 ለሆነ ቤት ይሄ ቤት ተዘጋጀ አለ። ይሄ ደግሞ 30 ሜትር የመብራት የማን የስቶቭ ወይም 4 ሚሊ ገመድ ያልኳችሁ 30 ሜትር ተዘጋጅቷል። ሙሉ ጥቅል ስለማይፈጅ ማለት ነው። 30 ሜትር አንዱ ሜትር በ50 ብር ሂሳብ ነው ማለት ነው። 1500 ብር ይመጣል ማለት ነው። ስለዚህ ገመዱ ይህንን ይመስላል 7 በ8 ለሆነ ቤት ማለት ነው። ስለዚህ ጠቅላላ አድርጌ ጠቅላላ ወጩን የ7 በ8 ቤት የመብራት የ conduit ጠቅላላ ወጩን ልንገራችሁ ማለት ነው። ስለዚህ እንግዲህ የአራት ገመድ ማለት ነው 2.52፣ 1.52 እንደዚሁም የዲሽ ገመድ፣ የስቶቭ ገመድ እንደዚሁም ደግሞ የስካቶላ፣ የ conduit የነዚህ ጠቅላላ 7 በ8 ለሆነ ቤት ሙሉ በቃ 12,000 ብር ይፈጃል ማለት ነው። 12,000 ብር እቃ ለ7 በ8 ቤት መብራት ቀበራ ያስፈልገዋል ማለት ነው። ስለዚህ ማስቀበር ለምትፈልጉ እህትና ወንድሞች አስባችሁበት 12,000 ብር ነው። 12,000 ብር መቼም ያ ሁሉ ቤት ያ ሁሉ ብር ወጥቶ የተሰራበት ቤት 12,000 ብር ከባድ ነው ብዬ እንደኔ አላስብም ማለት ነው። በተለይ ውጭ ላላችሁ እህትና ወንድሞች ማለት ነው የሚከብደው አገር ውስጥ ላለ ነው ማለት ነው። ነገር ግን መብራት ቀበራ ሲባል ብዙ ብር የሚፈጅ መስሏችሁ እንዳታስቡ ነው ማለት ነው። ስለዚህ መብራት በዚህ ደረጃ ማስቀበር ትችላላችሁ ማለት ነው። እንግዲህ ስታስቀብሩ አንዳንድ ባለሙያዎች ለምሳሌ እኛም ጋር እቃ ገዝተው የሚወስዱ ለምሳሌ እነዚህ እስካቶላዎችን የማይጠቀሙ አሉ ማለት ነው። በቃ conduit ኡንና ገመዱን ወስደው ይቀብራሉ። ከዚያ ኋላ ላይ እንደገና ኮርኒስ ስታሰሩ ያላሰባችሁት ለምሳሌ ወጪ ሊመጣ ይችላል። ይሄ የስቶቭ ገመድ አይቀበርም ብዙ ቤት እነዚህ እስካቶላዎች ከላይ አይታሰሩም። በቃ ገመዱና conduit ኡን ግድግዳው ላይ ስክት ስክት አድርገው ከላይ ሳያገናኙ ጥለውት ይሄዳሉ ማለት ነው። እንደገና ኋላ ላይ ኮርኒስ በምታሰሩ ሰዓት ማለት ነው እንደገና የመብራት ገመዶችን ትገዛላችሁ፣ ሌሎች ሌሎች ማቴሪያሎችን ትገዛላችሁ። እንደገና የባለሙያ ሁለተኛ ዙር ትጠየቃላችሁ ማለት ነው። ያ እንዳይሆን ጥሩ ባለሙያዎችን ፈልጋችሁ ማን ነው በደንብ የሚቀብረው የሚለውን ጠይቃችሁ፣ ውጭ ላላችሁም ለምሳሌ እዛው በሰፈራችሁ አካባቢ ማን ነው በደንብ አድርጎ መብራት የሚሰራው የሚለውን ጠይቃችሁ አጣርታችሁ ነው ማስቀበር የሚኖርባችሁ ማለት ነው። ስለዚህ 7 በ8 ያላችሁ ቤት ማለት ነው ያላችሁትና ወንድሞች በዚህን ያክል በቂ ነው ማለት ነው። እንግዲህ ቪዲዮ ኢንሻአላህ ይጠቅማችኋል ብዬ ተስፋ አደርጋለሁ ማለት ነው። ሌላ ቪዲዮ እንድሰራላችሁ የምትፈልጉት ነገር ካለ ማለት ነው comment ላይ አስቀምጡልኝ ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። ቪዲዮውን ከማብቃታችን በፊት በድጋሚ ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።